So አሁን ደግሞ ከሐሰት ትምህርት ባሻገር የሚመጣ ነገር እንመልከት። ዓለምን ደግሞ በሌላ እየተቆጣጠሩትና ቀስ ብለው እየገቡበት ያሉ ሌላ መንገድ አለ። እሱም አንዱ ምንድን ነው? ዮጋ የሚባል ስፖርት በጣም የራሱ የሆነ የስፖርት ፌዴሬሽን በዓለም አለው፣ የኦሎምፒክ ውድድርም አለው። ስለዚህ እዚህ ጋር እንተማመን። ስፖርት ነው፣ እምነት ነው፣ ሳይንስ ነው፣ ምንድን ነው? ሁሉም ነገር መነሻ አለው። ከ2000 ዓመት ከክርስቶስ ልደት በፊት በህንድ ሀገር ተጀምሮ የሚባል ወይም በዛ በሩቅ ምስራቅ አንድ እንቅስቃሴ ነው። ዮጋ ማለት just to yoke ወይም መቆጣጠር፣ ህብረት ማድረግ ወይም ደግሞ አንድነት መፍጠር ወይም ህብረት ወደምታደርግበትን ዓለም መግባት ማለት ነው። ይህ ወይም ደግሞ ህብረት ወደምታደርግበትን መንገድ መስመር ወይም መንገድ መሪነት ማግኘት ነው። ይህ ስፖርት መሰል እንቅስቃሴ በዓለም ላይ ሁሉም የሃይማኖት ክፍሎች፣ ሁሉም የሰው ዘር እየገባና የሚሰሩበት እንቅስቃሴው አይደለንም። ስፖርት መስራት ከፈለግን ስፖርት እንስራ። የስፖርት አማካሪዎች አሉ፣ እነሱን አማክረን እንስራ። ይህ ግን ሌላ ምስጢር አለው። አሁን የራሱ የሆነ የኦሎምፒክ ውድድር አለው እንደምናውቀው። ስፖርት ግን የአእምሮ፣ የነፍስና የመንፈስ እንቅስቃሴ ተብሎ ይታወቃል። መነሻው እነዛ አራቱ የሩቅ ምስራቅ እምነቶችን እንቅስቃሴ ነው። ከመናፍስት ዓለም ጋር ወይም ደግሞ supernatural power ካላቸው ጋር ህብረት ማድረግ ማለት ነው። በእነዚህ በዮጋ ላይ ሁለት ቁልፍ ነገሮች አሉ። አንደኛው meditation ነው። ሁለተኛው ደግሞ የዮጋ ሙዚቃ ነው። እነዚህ ሁለት በደንብ እናያቸው። ጣዕም ባለውና በለሰለሰ ሙዚቃ የሚታጀብ ስፖርት ነው። አንዳንድ ቦታዎች ደግሞ ሻማ ይበራበታል። እሱም የራሱ የሆነ መልእክት አለው። እሱም የራሱ መልእክት አለው። ዓላማው ወደ ሰማያዊ ዓለም አካልህን ማገናኘት ነው። ወደ መናፍስት ዓለም ጋር አካልህን ማገናኘት፣ ከመናፍስት ዓለም ህብረት በማድረግ ክብርና ዝና ማግኘት ነው። ሶስተኛ ከመናፍስት ዓለም ልዩ እውቀትና ጥበብ ማግኘት ነው። መንፈስህ ያረጋጋል ስለሚለው መንፈስህ ይረጋጋና የፍቅር ሰው ትሆናለህ። ያንን ፍቅር ግን ፍቅር ብለው የሚጠሉት የእግዚአብሔር አምላክ ሳይሆን የፍቅር አምላክ ከሆነው ከሰይጣን ጋር ህብረት ማድረግ ነው። የራስህን ማንነት ማወቅ፣ ነፍስህን አምላክህን መሆኗን ማወቅና ማመን ነው። በራስህ ፍቃድ አካልህን የመናፍስቶች ማደሪያ ማድረግ ነው። በምትሰራው ስፖርትና በሚበራው መብራትና በምትሰማው ሙዚቃ በአምልኮ በሚመስል ነገር ነፍስህን ለአጋንንት ምስጋና እንድታቀርብ መርዳት ነው። የዮጋ ስፖርት አሸናፊዎች ብዙ መንፈሳዊ power ና ኃይል ያላቸው ሰዎች ናቸው። ስለዚህ በዮጋ ያሉ ሙዚቃዎችን የለሰለሱ ውስጣቸው ያለው ስንኝ ተራ ስንኝ አይደለም። ስለ ነፍስ፣ ስለ አካል፣ ስለ መንፈስ፣ ስለ አጋንንት፣ ስለ ሰማያዊ ዓለም የሚያወሩ፣ ስለ መናፍስት የሚያወሩ ናቸው። Meditation የሚባል አለ። ቀጥ ብለው ለሰዓታት ምንድን ነው meditate የሚያደርጉት?
እግዚአብሔር ቃል ለኢያሱ ቃሉን ቀንና ሌሊት ምን አሰላስለው፣ ቃሉን ነው የምናሰላስለው። እነሱ ምንድን ነው የሚያሰላስሉት? የእግዚአብሔር ቃል ነው። ክርስቲያን ሆነ ምንድን ነው የምታሰላስለው? እግዚአብሔር ቃል ነው። Meditation በእነሱ ምንድን ነው የሚያሰላስሉት? ይህንን ማንም ሰው ሊያውቀው የሚገባ ነው። የጀመሩት እነዛ ናቸው። የዮጋ የመጨረሻ ምንድን ነው? ነፍስህን አካልህን ለቃ በመውጣት ከመናፍስት ዓለም ጋር ለዘላለም ህብረት ማድረግ። ይህንን ግን ለማንም ታራ ዮጋ የሚሰራ ሰው አይነግሩትም። ነፃ መሆን፣ ነፃነት የሚሉት ምንድን ነው? ሰው አሮጌ ልብስ እንደሚለብስ፣ አሮጌውን ልብስ አውልቆ አዲስ ልብስ እንደሚለብስ፣ ሰው ደግሞ በ reincarnation process ስለሚያምኑ ሰው ይወለዳል፣ እንደገና ይሞታል፣ እንደገና ይወለዳል ብለው ያስባሉ። ምናልባት እነሱ ሰው አንዴ ከተወለደ ከዛ በኋላ ወይም እንስሳ ሆኖ ሊመጣ ይችላል ይላሉ፣ ወይም ሰው ሆኖ ሊመጣ ይችላሉ። ሰው ሆኖ የሚመጣ ከሆነ ያንን የእሱ ቅጣት ነው ይላሉ። ቅጣት የሚሉት እንደገና በህይወት የመወለድ የመሞት ሂደት ውስጥ ስለሚመላለስ ነው ይላሉ። በ reincarnation process ላይ የሚቆይ ከሆነ ያንን ቅጣት ነው። ሰው ግን አንዴ ነፍሱን ትቶ ከሄደ በኋላ ከመናፍስት ጋር ህብረት ካደረገ ነፃነቱን አግኝተዋል ይላሉ። ልብ በሉ። ሶስት አይነት ሰው፣ እንስሳትና እጽዋት ህይወት ያላቸው ነው። ሶስቱም ህይወት አላቸው፣ ሶስቱም ይሞታሉ። ሰው ልዩ የሚያደርገው በሕያው እግዚአብሔር አምሳል ተፈጠረ። እንስሳ የራሳቸው አፈጣጠር አላቸው። እንስሶች ይሞታሉ፣ እጽዋቶች ይሞታሉ። ሰው እና እንስሳ አንድ አይደለንም። ሰው አንዴ ሰው ከነበረ በኋላ ተመልሶ ሰው ሆኖ ሊመጣ ይችላል፣ ወይም ፈረስ ወይም አንበሳ ሆኖ ሊመጣ ይችላል ይላሉ። የሚገርም አባባል ነው። ስለዚህ በምድር ሌላ ሰው ሆነ ከመምጣት ይልቅ ከመናፍስት ዓለም ጋር ባለ ህብረት አንዴ መንፈስ ለቃ ከወጣች በኋላ ለምታደርገው ህብረት ግን ነፃ አግኝታ ነፃነትን አግኝተሃል ይላሉ። እኛ መጽሐፍ ቅዱሳችን ለሰው አንድ የሞት ከዛም ፍርድ ተዘጋጅቶለታል ተብሎ ተጽፏል። ሰው ከሞተ በኋላ ወደ ፍርድ ዙፋን ይቀርባል። ከዛም ወደ ዘለዓለማዊ መሄጃው ይሸኛል። ዳግም ሊወለድ አይችልም። እነሱ ነፃነት የሚሉት የኛ ነፃነት እኛ ከሞት በኋላ ከሕያው እግዚአብሔር ጋር የምንኖረው ህይወት ነው። ከመናፍስት ዓለም ጋር ህብረት ማድረግ ሰው አይችልም። የሰው ቅጣት ነፃ ለመውጣት ነው። ዮጋ ልምምድ ማለት በመጨረሻ ከመናፍስት ዓለም ህብረት ጋር በአንድነት መኖር ነው ይላሉ። ይሄ ቅጣት ነው ይላሉ። ዮጋ ሚስጥር ነው። እያንዳንዱ እንቅስቃሴ አይምሮህን ስታሰላስል፣ መንፈስህን ሰብስበ ለአጋንንት ወይም መንፈስን ልክ ሲከፈት በውጭ ያሉ የመናፍስት ኃይላቶችን ወደ አንተ ይገባሉ። በተለይ ደግሞ የክብ እባብ ኃይል፣ the coiled serpent power፣ ማረጋጋት፣ እንደገና ትዕግስት፣ እነዚህ ሁሉ ታገኛለህ። መጨረሻው ግን እስራት ነው። አንድ ሰው በዮጋ ስፖርት የተጠመደ ካለ ከቡድሃና ከሂንዱ ቤተ መቅደስ ካሉ መናፍስቶች ጋር መንፈሱ ይታሰራል። ብዙ ክርስቲያኖች አላችሁ ዮጋ ስፖርት ብላችሁ የምትሰሩት፣ አቁሙ ዛሬ። ዮጋ ማለት ከመናፍስት ዓለም ጋር መተሳሰር፣ ህብረት ማድረግ፣ አንድነት ማድረግ ማለት ነው። ስፖርትም አይደለም፣ ሳይንስም አይደለም። It's a religion፣ እምነት ነው። በስፖርት ከመናፍስት ዓለም ጋር መያያዝ ማለት ነው። ስለዚህ ሌላውን ቀርቶ እርጉዝ እናቶችን ዮጋ እንዲሰሩ፣ በውስጥ ያለውን ሕፃን ጤነኛ ሆኖ እንዲወለድ ዮጋ ስሩ ይሉናል። ዓላማቸው ግን ያንን ሕፃን ባጋንንት possessed ሆኖ እንዲወለድ ነው። ይህንን የምትሰሙ አገልጋዮች፣ የቤተ ክርስቲያን መሪዎች፣ choir ኦች፣ በከተማ የምትኖሩ ወጣቶችን ዮጋ ስፖርት ነው ብላችሁ የምትሰሩት ካላችሁ አሁኑኑ አቁሙት። ዮጋ ስፖርት አይደለም። ዮጋ ከመናፍስት ዓለም ጋር መተሳሰር ነው። ዮጋ ከመናፍስት ዓለም ጋር አንድነት ማድረግ ነው። ዮጋ ማለት ስፖርት ሳይሆን ነፍስህን እዚሁ ዮጋ እየሰራህ ነፍስህ ግን በመናፍስት ዓለምና በቡድሃ መናፍስቶችና ቤተ መቅደሶች ጋር ትታሰራለች። ስለዚህ ዛሬ አቁሙት። Stop። የሰለጠኑ ሰዎችን የሚያደርጉት ነገር አይደለም። ታላቁ አስተማሪ ዴሪክ ፕሪንስ አንድ ጊዜ በ18 ዓመቴን ዮጋ ሰራ ነበር አሉ። ከ40 ዓመት በኋላ አንድ ቀን እየሰበኩ ግን አጥንቶቼ ተንቀጠቀጠና የዮጋ መንፈስ ሲሸሽ አየሁ አሉ። Spirit በመንፈስ እየተያዛችሁ ነው። ስፖርት መስራት ካለ ጂም አላችሁ፣ የስፖርት አማካሪዎችን አማክሩ። አሁን በጋዜጣ trademark አለው፣ የንግድ ምልክት እየሆነ እየመጣ ነው። እናቶች ይህንን እየሰሩ ነው። ለክብደት፣ ለጤንነት፣ ለምን ተብሎ ሌላ ስፖርት ስሩ። ዮጋ የምትሰሩ ከሆነ ከመናፍስት ዓለም ጋር ህብረት እያደረገ ቤታችሁ፣ ትዳራችሁ፣ ጤንነታችሁ፣ ማንነታችሁ ሁሉ እየታወከ ነው። ፍጻሜው ይሄንን ነው። በተለይ ለእኛ ክርስቲያኖች አጋንንት ያዘጋጀው አንድ የተሰወረ ወጥመድ ነው። ስለዚህ ዮጋ ስፖርት አለመሆኑን አውቃችሁ ከዚህ ነገር ተላቀቁ። በሌላ መልኩ ግን ሰይጣን እያዘጋጀው ያለው አንድ መንፈሳዊ ዓለም ላይ የተዘራ ክፉ አሰራር ነው። አሁን worldwide የሆነ እንቅስቃሴው መፍትሄ ያገኘበት ዘመን ነው። ታዋቂነት ያገኘበት ዘመን ነው። ነገር ግን እኛን ክርስቲያኖችን ከዚህ ልጆቻችንም ምን ማድረግ አለብን? ማንሳትና መከልከል አለብን። ይህንን የምትሰሩ በትምህርት ቤትም በማንም ዮጋ ሳይንስም አይደለም፣ ዮጋ ልምምድም አይደለም፣ ዮጋ እምነት ነው። ዮጋ ማለት ከመናፍስት ዓለም ጋር መተሳሰር ማለት ነው። ስለዚህ ይህንን የምትሰሙን ነገር በጌታ ፍቅር ጠይቃችኋለሁ፣ ይህንን ስፖርት እንድታቆሙት። Okay፣ አሁን ከአዲሱ ትውልድ እንቅስቃሴ ደግሞ ሌላ እናይ፣ አንድ መንፈሳዊ ኪሳራ እናያለን። ሁሌ ከእግዚአብሔር ያልሆነ ነገር መጨረሻው አያምርም። በዛን ዘመን በ70ዎቹ ዓመተ ምህረት ተጀምሮ የሚባል The Heaven's Gate፣ የመንግስተ ሰማይ በር የሚባል አንድ እንቅስቃሴ መጣ። ሁለት ሰዎች ጀመሩት፣ ማርሻል አርትና ቦኒ የሚባሉ። እነዚህ ሰዎች በሁለት ነገር ይጠራሉ፣ ዶ and ቲ። ሁለት ሰዎች ናቸው። እንቅስቃሴ ጀመሩ። የተማሩ ናቸው። ቴክኖሎጂንም የሚያውቁ ናቸው። ዓላማቸው ዓለምን የሚረዱ ሌሎች መናፍስት ዓለም የሚኖሩ እንደነ UFO የመሳሰሉ ህብረት ማድረግ፣ በመጨረሻም በአንድነት እንቅስቃሴ ጀመሩና ይቺ ዓለም ልትጠፋ ስለሆነ ለቀን እንሄዳለን አሉ። ዓለም የምትጠፋበት ዘመን ስለደረሰ የፍርድ ሰዓት ከመድረሱ በፊት እኛ ከምድር ለቀን መሄድ አለብን አሉ። ይህ የአዲስ ትውልድ እንቅስቃሴ አንድ ኪሳራ ነው። እንዴት ነው ዓለምን ለቀው የሚሄዱት? በሰማይ ላይ አንድ ኮከብ ይታይ ነበር። 1997 አካባቢ፣ 1997 The Hale-Bopp Comet የሚባል ትልቅ ኮከብ ነው። እቺ ኮከብ በሰማይ እየተጓዘ እነዚህ የከዋክብት ተመራማሪዎች ወደ ምድር እየተጠጋች እየተጠጋች ስትመጣ አዩዋት። እነዚህም ይህንን ነገር አወቁ። ስለዚህ ምን አሉ? ኮከቧ የህዋ መርከብ ናት አሏት።
Spaceship። እችኛዋን ኮከብ ወደ ምድር እየተጠጋች ስትመጣ እኛ እሷ ጋር እንሄድና በኮከቧ ውስጥ ደግሞ የናዝሬቱ ኢየሱስ ስላለ ተባብረን ወደ መንግሥተ ሰማይ እንሄዳለን አሉ። በአንድነት ተነሱ። ኪሳራ ነው። የሚሄዱበት ምክንያት ምድር እየጠፋች ስለሆነ እናምልጥ ነው። ሁለተኛ ደግሞ ከኢየሱስ ጋር ወደ ሁለተኛውን ዓለም ደረጃ ወይም ወደ ገነት አብረን እንሄዳለን አሉ። ነገር ግን ይሄ አካላችን መግባት ስለማይችል አካላችን እስከተወሰነ ቦታ ይወስደንና አካላችን ትተን መንፈሳችን ለቃ ትሄዳለች አሉ። ስለዚህ በዚህ ሐሳብ ተስማሙና በቴክኖሎጂ እየተደገፉ ኮከቧን እየመጣች መሆኗን መከታተል ጀመሩ። ስለዚህ ወደ ምድር እየተጠጋች በሄደች ቁጥር የምድር ዕድሜ ፍጻሜ ነው አሉ። ብዙዎች ምድር ትጠፋለች ብለው ንብረታቸው ሸጠው በረሃ ላይ ክርስቶስን እየተጠባበቁ የነበሩ ብዙዎች የከሰሩ አሉ። ቤታቸውን ሸጠው ሲመለሱ ክርስቶስም አልመጣም፣ እነሱ ወደ ድህነት ገቡ። ይህ እምነትም እንደዛ ነው። የራሱ የሆነ የቅድስና መስመር አለው። እንደ ቅድስና ከሚስቶቻቸው እንኳን አብሮ መተኛት ኃጢአት ነው የሚሉ የነበሩ ናቸው። አሁን የኮከቧን መምጣት ወደ ምድር የምድር ፍጻሜ ነው አሉ። ሰው አያችሁት፣ የምድር ፍጻሜ ማንንም አያውቀውም። በራሳቸው መንገድ ግን ዓለም ትጠፋለች አሉ። 1997 ታላቋ ኮከብ ተብላ ተመዝግባለች። ኮከቧ ሌሎች ፍጥረታት በውስጡ አሉ ይላሉ። ስለዚህ እችን ኮከብ ለመምጣት ከብዙ ወራት በኋላ ጠንቋዮችን ይከታተሏታል። ከዋክብት ቆጣሪዎችና እነዚህ አስትሮሎጂ ቴክኖሎጂ ይከታተላታል። እየደመቀችና በግልጽ እየታየች መጣች። የመጀመሪያውን ነገር እንዴት ወደዛ ይሄዱ? እነዚህ ሁለት ሰዎች በራእይ ምዕራፍ 11 ያሉ ሁለቱ ምስክሮቼ ያለው እኛ ነን አሉ። ብዙዎች በምድር ላይ ከሚሳሳቱት ነገር ሁለቱ ምስክሮቼ እነዚህ ዶናት እኛ ነን አሉ። አንዳንድ ሰዎች በክርስትና ጭምር እንኳን ኤልያስና ሙሴ ይላሉ። ነገር ግን ሁለቱ ምስክሮቼ ከማለት ይልቅ የተጻፈልን ነገር የለም። እነማን መሆናቸው አልተነገረንም። እነዚህ ግን እኛ ነንና ሲጀመር በ reincarnation የመጣነን ወደዚህ ምድር አሉ። ስለዚህ ወደ ነበርንበት መሄድ ስላለብን በመርከቧ ተጉዘን እንሄዳለን ብለው ስላሰቡ አንድ ነገር ማዘጋጀት ጀመሩ። 40 ነበሩ። አንደኛው ቀደም ብሎ ያቆመ ነው። አንደኛው 39ኛው ግን አንድ ቀን ከነሱ ጋር ቁጭ ብሎ እያለ በራእይ ጌታ ተገለጠለት። ሪዮ ዲ አንጀሎ ይባላል። ሂድ አለው፣ ቡድኑን ትተህ ውጣ፣ በምድር የምትሰራው ነገር አለው አለው። ቡድኑን ተሰናብቶ ሄደ። እነዛ 38ቶች ግን ያችን ኮከብ እየተጠጋች ስትመጣ አንድ ነገር አደረጉ። ተጉዘው ወደ አንድ ተራራ በመጓዝ እዛ ቦታ ሆነው መጠባበቅ ጀመሩ። አንድ ትልቅ ቤት ተከራዩና ተደራራቢ አልጋ ላይ አስቀመጡ። ለመጨረሻ የጌታ እራት ብለው መርዝ ጠጡ። መርዝ ጠጥተው በእያንዳንዳቸው ደግሞ ከረጢት የሚመስል አንድ ፕላስቲክ አስቀመጡና አየር እንደማይገባ አድርገው 38 ሰዎችም በዛ ሞተው ተገኙ። ኮከቧም ታየች። ለዚህ እነዚህ ሰዎች ሁሉም እዛ ሞተው ተገኙ።
ከዛ በኋላስ ለዓለም ሁሉ ምን እንደሆነ ምስጢራቸው እንቆቅልሽ ሆነ። ሁለቱ ምስጢሮች፣ ሁለቱ ሰዎች እንደዚህ የሆኑበትን መጨረሻ አለቀ። ዓለም አልጠፋችም። እነሱ ግን ያለ ንስሐ ምን ሆኑ? ጠፉ። ያለ ንስሐ መጥፋት ሳይሆን ሁለት ሞት ሞቱ። አንደኛ ራሳቸው አጠፉ፣ ሁለተኛም ዘላለማዊ ሞት ሞቱ። ይህ ማለት ኪሳራ ነው። ስለዚህ መጨረሻቸው ኪሳራ ነው። ኪሳራ ነው መጨረሻቸው። The Heaven's Gate የሚባል በዚህ ኪሳራ በቃ። ኦኬ። በዚህ እንቅስቃሴ የራሱ ጸሎት የሚባል አንድ ኃይል የጸሎት ግሩፕ አለ። እንደነገርኳቸው ዓላማቸው challenge the Christian doctrine and the Christian family ስለሆነ ክርስቲያኖችን ለመቃወም ጸሎትን ያካሂዳሉ። ሟርት ነው እንጂ ጸሎትም አይደለም። አገልጋዮችን፣ ቤተ ክርስቲያንን፣ መሪዎችን የመቃወም፣ ትዳራቸው፣ ህይወታቸው እንዲናጋ፣ ልጆቻቸው እንዲበተኑ፣ በሌላ በኩል ደግሞ ሰው መስዋዕት እስከ ማድረግ ኃይል የማግኘት ጸሎት ያካሂዳሉ። ይህ የሟርተኞችን አሰራር ነው። በመጨረሻው ዘመን እየተገለጠ ያለውን አንዱ ግሩፕ ይህንን ነው። የራሱ የሆነ የጸሎት ግሩፕ አለው። መጽሐፍ ቅዱስ ግን በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። ጸሎት ሰዎች ናቸው ሳይሆን ለአንድ የተወሰነ ዓላማ ስለሚመጡ ናቸው። ኦኬ፣ በእነዚህ ሰዎች ሌላ አንድ ምርት አለ። ታላላቅ ቴክኖሎጂ በመጠቀም የፋብሪካ እቃዎች፣ የኮምፒውተር እቃዎች ሆን ተብለው ደግሞ የሚሰሩ objects አሉ። ስዕሎች፣ ማቴሪያሎች ሰው በቀላሉ ገዝቶ ወደ ቤታቸው ይዘውት የሚሄድ፣ ወደ ቤት ይዘው ስትሄድ ያንን እቃ ግን በመናፍስት ዓለም የተሰራ ወይም ደግሞ መልእክት ያለው ነው። የሰዎች ትዳርና ህይወት እንዲበጠበጥ የሚያደርጉት በዘመናችንም አይተናል። ዛሬ 2 ወር አንዲት እህት እንዲህ አለችኝ። ጓደኛዋ ሲጸለይላት አጋንንት ጮኸ። አጋንንት ልክ ሲጮህ መንፈሱ እንዴት ገባ ብሎ ሲጠየቅ የገዛችው human hair ነው አለ። የማን እንደሆነ አይታወቅም። በዛ መንፈስ ገባ አለች። So whatever ወደ ቤት የሚመጣው የምትገዛው ነገር ቀላሉ ነገር ምንድን ነው? በዛ በገዛኸው ነገር እጅህን ጭነህ ማንኛውም ነገር ማምከን ነው። ምክንያቱም ጠላት አይተኛም። የሙዚቃ መሳሪያዎችን፣ የቪዲዮ መሳሪያዎችን፣ የቴክኖሎጂ እቃዎችን፣ የኮምፒውተር እቃዎችን እነዚህ ሁሉ ሆን ተብለው በዓለም ዙሪያ እየተሰጡ ናቸው። እነዚህ ለኪሳራ፣ ለህማም፣ ለፍቺ፣ ለድህነት፣ ለሞት ምክንያት እየሆኑ ናቸው። አሁን የመጨረሻውን እንቅስቃሴያቸውን እንይና በዓለም ላይ ማድረግ የሚፈልጉት ነገር ምንድን ነው? እንደተነጋገርነው በመጨረሻ ዘመን ሊገለጥ ያለውን ሐሰተኛ ክርስቶስ፣ ሐሰተኛ ነቢይ እንዴት መምጣት አለባቸው? አሁን አጀንዳቸውን ወደ አንድ ነገር መጥተዋል። የመጨረሻ ግባቸው ዓለም አቀፍ መሪ ማስመጣት ነው። One world leader። ይህ ዓለም አቀፍ እዝ ወይም መሪነት የሚመጣው ከፍተኛ ጉልበትና ስልጣን ካላቸው ቡድኖች ሲሆን ዓላማቸው ዓለምን ግዛ ነው። በእነሱ ምክንያት የእነሱ ሰዎች ብቻ በዓለም ዙሪያ መሪዎች ይሾማሉ። ወታደራዊ ኃይል ሊሆን ይችላል፣ ፖለቲካዊ በላይነት ሊሆን ይችላል፣ የሚፈልጉትን በህብረተሰብ የስነ አእምሮ ቀውስ በማስመጣት ዓለምን ወደ አንድ ለማምጣት ነው። ዓለምን ግዛ የመጨረሻው ዘመን አንዱ መገለጫ የሆነው ዓለም አቀፍ መሪ ማምጣት ነው። መጨረሻው ይህንን ነው። በሰዎች ላይ የፍርሃት ፕሮፓጋንዳ መልቀቅ፣ ሰዎች ከፈሩትና ከሰሙት ነገር ፈርተው በእነሱ ጥላ ውስጥ እንዲገቡ ማድረግ። በምድር ላይ ካየናቸው ነገሮች በቅርብ ዘመናት ታላላቅ መሪዎች፣ ሀያላን መንግስታት የማይፈልጉትን መሪ ሲያስነሱ እናያለን፣ እንደነ ሳዳም ሁሴንና መሐመድ ጋዳፊ። ስለዚህ ዓለም አቀፍ መሪ ለማስመጣት ዓለም አቀፍ የሆነ እዝ በፖለቲካና በወታደራዊ የበላይነትን ማምጣት አለባቸው። ዓለምን ግዛ የሚል የመጨረሻውን ዘመን ቤተ ክርስቲያን ልትነጠቅ መሆኗን ልጆቿን እያስተማረች ሴት ዓለም ደግሞ ለመጨረሻ እየመጣችበት ያለ መንገድ ይህንን ነው። ዓለም አቀፍ መሪ ወደ ምድር እንዲመጣ ነው። ሁሉም ለዚህ ዓለም አቀፍ መሪ መገዛት፣ በምድር ያሉ መንግስታትን ፈርሰው አንድ ዓለም አቀፍ መሪ በምድር ላይ መሾም። በዓለም አቀፍ መሪነት ስር ደግሞ የሚመጣውን ዓለም የሚመጣውን ሐሰተኛ ክርስቶስ እንድትቀበል ማዘጋጀት ነው። ምክንያቱም ኢየሱስና ክርስቶስ ሁለት ናቸው ብለናል። እነሱ የሚሉት እነዛ ናቸው። እኛ ግን አንድ ኢየሱስ ክርስቶስ አለን ብለናል። ክርስቶስ የሚባለውን ቅባት ስለሆነ አሁን የሚገለጠውን ሰው በሱ ላይ የሚመጣ ሐሰተኛውን ክርስቶስ እንድትቀበል ዓለም ማዘጋጀት፣ ይሄ ተግባራቸው ነው። በመጨረሻ ዘመን የሚመጣው ይህንን ነው። ስለ ሐሰተኛውን ክርስቶስ ዓለም ሁሉ እንዲያውቅ ማድረግ፣ በፖለቲካ ዓለም አቀፋዊነት ዓለምን በአንድ ከተገዛ ይህንን ነገር ለማድረግ በጣም ቀላል ነው። አይተነዋል ሐሰተኛው ክርስቶስ ምን እንደሚመስል። አሁን በሶስተኛው ደረጃ በዓለም ስር ያለውን ደግሞ world peace፣ ዓለም ዘላቂ ሰላም ማስገኘት የሚባል የራሳቸው ፖሊሲ አላቸው። የሰላም ፖሊሲ አይደለም። የእነሱ ጸረ ሰላም ክርስቶስን ሐሰተኛውን ክርስቶስ የማይቀበል የእነሱ ጸረ ሰላም ነው። ይህ ሰላም ይላሉ በእኛ በ New Age እና በመጨረሻው ዘመን እንቅስቃሴ ብቻ ይረጋገጣል ይላሉ። ስለዚህ ያ ሰላም የሚሉት የእነሱ ሰላም ነው። በምድር ፍትህና ነጻነት፣ ደስታ፣ ህዝብ ከህዝብ፣ አገር ከሀገር ጋር፣ መንግስት ከመንግስት ጋር በሰላም እንዲኖሩ፣ ይህንን ሰላም ከፍርሃት የተነሳ የሚመጣ ሰላም ነው። በምድር ላይ በዘር፣ በቋንቋ፣ በመሬት እነዚህ ሳይፈጠር ተገዝተህ ኑር። ለአንድ እዝ በዛ ስትገዛ ከአካባቢ ምን ትሆናለህ? በሰላም ትኖራለህ። ይህ ዓለም አቀፍ ሰላም ማለት ሁለት ዓላማ አለው። አንደኛ፣ ሐሰተኛውን ክርስቶስ የማይቀበል በመጨረሻ ዘመን ይለያል። ስለምትለይ የነዛ ሰዎች ጸረ ሰላም ነህ። ስለዚህ ሃይማኖታዊና ፖለቲካዊ ቅጣት ይደርስብሃል ማለት ነው። ይህንን ነገር የዛሬ 6 ዓመት አንድ ኮሪያዊ ጓደኛ ነበረኝ እና እዚህ የ banking core ባለሙያ ነውና ለአገልግሎት አንድ ቦታ ሄድ ወደ ባሌ አካባቢ ተራሮችን አያቸው እና ምን አለኝ? እነዚህ ተራሮች አለኝ ሐሰተኛው ክርስቶስ ሲገለጥ መንፈሳዊ የሚባል መጽሐፍ ቅዱስን ጨምሮ በ soft copy በትላልቅ backup ኦችን የሚሸሸጉበት ቦታዎች ሊሆኑ ይችላሉ አለኝና እውቀቱን በጣም አደነቅኩት። አሁን ስለሚመጣው ነገር የሚያስብ፣ በዓለም የሚመጣውን ሰላም ጸረ ሰላም የሚባል ክርስቲያን ነው። አሁን በእነዚህ መካከል ላይ ወደ ዓለም አንድነት እየተመጣ ነው። በዓለም ያሉ ስልጣናቶችን በእጃቸው የማስገባት እንቅስቃሴ ተጀምረዋል። ዓለም አቀፍ የምግብ ዋስትና ማስገኘት፣ World Food Authority በእጃቸው ማስገባት፣ የሚቃወሟቸውን ሰዎች በረሃብ የመቅጣት ዓላማ። የዓለም ምግብ በእጃቸው ከገባ ረሃብተኛ እንዳይኖር ይላሉ። ምግብ ለሁሉም በእኩል እንዲዳረስ፣ የዓለም ሕፃናትን የፈለጉት ነገር እንዲያገኙ፣ የሰው ልጅ የፈለገውን ምግብ ማግኘት አለበት። ይህንን የመጀመሪያውን ስለሆነ ያ መልካም የሚመስል ዓላማቸውን ልክ ሲያመጡት የዓለምን ኢኮኖሚ በእጃቸው ካስገቡት በኋላ ለዓላማቸው የሚስማማ ብቻ ከነሱ እጅ ይመገባል። ሁለተኛ፣ ያንን የያዙትን ምግብ ወደ ሌሎችን ሲሄዱ ምን ያደርጉታል? የራሳቸው የሆነ መንግስትና እቅድ በዓለም ላይ መረቡን ለመዘርጋት ወሳኝ ሚና አለው። ሰው ከድህነቱ ለመሸሽ የማያደርገው ነገር ላይኖር ይችላል የሚል ነው። ኦኬ፣ አይቀርም። ሁሉም ነገር የመቆጣጠር ኃይል አላቸው፣ ወይም ደግሞ ስልጣንና ዓላማ አላቸው። ዓለም አቀፍ የውሃ ባለስልጣኖችን፣ World Wide Water Authority። አሁን አንዱ በኢትዮጵያና በግብፅ ያለውን የአባይ ጉዳይ ግብፅ ለብቻዋን መጠቀም ትፈልጋለች። ምክንያቱም ጥቅሟ ህይወቷ እዛ ላይ ስለሆነ ነው። አሁን ግን በዓለም ያሉ ሐይቆችና ውቅያኖሶች፣ ግድቦች በአንድ መንግስት ስር እንዲገባ፣ ስለዚህ ወይም አንተ መጠቀም የምትችል የእነሱ ፍቃድ ነው፣ ወይም ደግሞ ለእነሱ ምን ግብር እየከፈልክ ትኖራለህ። ከዚህ የሚያገኙት ገንዘብ ደግሞ በዓለም ጠንካራ የሆነ ኢኮኖሚ እየፈጠረላቸው ይሄዳል። የባህሮች ባለቤቶች እነሱ ናቸው። ሐይቆችም እነሱ ናቸው። ግድቦችም እነሱ ናቸው። ይሄ አጀንዳ አስቀድሞ ተሰርቶ ተቀርጿል። ጠንካራ economical and political power ያገኛሉ። ይሄ ማለት ውሃዎችን ከባለቤትነታቸው ወጥቶ በአንድ ዓለም አቀፍ እዝ ስር በመሆን ይተዳደራሉ። ለዚህም የሚያስተዳድሩት እነሱ ናቸው። ይህ የመጨረሻ ዘመን ስለሆነ መጨረሻ ዘመን የሚባለው ነገር ሁሉ ወደ አንድ እየተጠቃለለ ይሄዳል። ይቀጥሉና ዓለም አቀፍ የኢኮኖሚ እዝ ወይም ደግሞ World Economy Order ያመጣሉ። በዓለም ያሉ ሀብቶችን በአንድ እዝ እንዲተዳደሩ ማድረግ። ይህ የቅርብና የሩቅ ዓላማቸው ነው። አሁንም በመንግስታት ጀርባ ሆነው እየሰሩበት ነው። የንግድ ማዕከላት፣ ገበያዎች፣ ህጋዊ ያልሆኑ ኢቭን ብዙ ገንዘብ ሊያመጡ የሚችሉ የአደንዛዥ እጾች እጽ ገበያዎችን በእነሱ እጅ ይገባል። ይሄ ዋናው ዓላማቸው ምንድን ነው? በዚህ ዓለም አቀፍ የኢኮኖሚ እዝ በዓለም ያለውን ገንዘብ የመግዛት የመቆጣጠር ኃይሉ በእነሱ እጅ እንዲሆን ነው። አይደል? አንድ ሰው ተነስቶ ዛሬ የዶላር ዋጋ 50 ነው ሊል ይችላል። ምክንያቱም ፓወር አለው። ኢኮኖሚ ከፈለጉ ደግሞ አረብ ሀገሮችን በኩዌት በምናምን የኢራቅ ጦርነት እዛ ላይ የሚመረት የነበረውን ነዳጅ ድፍድፍ ከ100 ዶላር በታች አደረጉት። ስለዚህ በኢኮኖሚ ተመቱ። ይህን ኃይል ያላቸው ሰዎች አሉ። በእነሱ እጅ ያለውን ገንዘብ ግን የመግዛት አቅምን ይቆጣጠሩታል። በፈለጉት መልክ ገበያን ይመሩታል። የምርታቸውን፣ የእርሻ ምርቶች፣ የገበያ፣ የፋብሪካዎች፣ የቴክኖሎጂ ሁሉ፣ የቴሌኮሙኒኬሽን፣ የፋርማሲ፣ የመድኃኒት ውጤቶችን፣ የተፈጥሮ ጋዝ፣ ቴሌቪዥን፣ እነዚህ ሁሉ ባንድ ነገር ይገባና ለመጨረሻው ዘመን የሚነሳ የወታደር ጉልበት የአጥፊውን ሰራዊት ባጀት መነሻ ይሆንላቸዋል። ሲቀጥሉ ዓለም አቀፍ የገንዘብ ኖት ያመጣሉ፣ world currency። አሁን በምድር ላይ አሉ ከሚባሉ ኃይል ያላቸው currency ዎች ወይም ፓውንድ ነው፣ ወይም የስዊስ ፍራንክ ነው፣ ወይም ኤውሮ ነው፣ ወይም ዶላር ነው። በዛ ጊዜ ግን ምን እንደሚመጣ አናቅም። ወይም ዓለም አንድ ገንዘብ ሊሆን ይችላል፣ ወይም ደግሞ አንደኛውን ከሌላው ኃያል ሊሆን ይችላል። ዓለምን በአንድ ዓለም አቀፍ ገንዘብ ወይም ባንክ ኖት ማጠቃለል። አሁን በመጨረሻው ዘመን የራሳቸው የሆነ ዓለም አቀፍ መንግስት የሚያስገባ የራሳቸው ዓለም አቀፍ የሆነ ሕግ ያጸድቃሉ። ይህንን ብዙ ቤተ ክርስቲያን የሚመስሉ ስም ያላቸው እየተንቀሳቀሱበት ናቸው። አስቀድሞ ለሐሰተኛው ክርስቶስ መቀበል የሚቻል ቅድመ ሁኔታዎችን አዘጋጅተዋል። በረቀቀ መንገድ መስፈርት አሟልተው አስቀምጠዋል። ያንን ሕግ ሁለት አማራጭ አለ፣ ወይዘር መቀበልና ወይም መሞት ነው። ቤተ ክርስቲያን ግን አስቀድማ ካወቀችው ልጆቿን እያስመለጠች ይችላል። I hope የመጨረሻው እኒና ዓለም አቀፍ ባለፈው ያየነው የእምነት መቻቻል ነው። አሁን ግን ዓለም አቀፍ ወይም ደግሞ አንድ እምነት ወይም ሃይማኖት መመስረት፣ universal religion፣ ብዙ እምነቶችን በአንድ ቦታ ማጠቃለል። ሁሉም እግዚአብሔር የሚያምኑት ሁሉም እሱ ስለሆነ መንገዱም አንድ ከሆነ አሉ። ይሄ በእነሱ አኳያ ሲነገር አንድ የፒራሚድ ቅርጽ አለ። ይሄ የፒራሚድ ቅርጽ ፒራሚዱ እንደ መንገድ ያስቡትና ሁሉም እምነቶች ላይ እዚህ ጫፍ ይገናኛሉ አሉ። እዚህ ጫፍ ያለው ደግሞ እግዚአብሔር ነው አሉ። ሁሉም መንገዶችን ወደ እግዚአብሔር የሚጠቁሙ ናቸው። ሁሉም መንገዶች። ስለዚህ ያንን የምናመልከው አንድ እግዚአብሔር እስከሆነ መንገዶች ይለያያሉ እንጂ እግዚአብሔርን ለማወቅ ግን የየራስን መንገድ ይዘህ ወደዛ ትደርሳለህ ይላሉ። ሲያስተምሩ ሁሉም ስለተሰወረባቸው አምላካቸው ስለማያውቁት እንጂ አምላካቸው ማወቅ ከቻሉ ግን አንድ አምላክ ነው ያለው፣ ለሁሉም ግን ብዙ መንገድ አለ አሉ። ይህ the world religion ነው። ዓለምን በአንድ እምነት ማጠቃለል። አንዳንድ ጊዜ ሰዎች ከጸለዩ፣ ለምሳሌ እኔ ከራበኝ አንድ ሰው ለእኔ ምግብ ሊሰጠኝ ይችላል። እግዚአብሔር ወይ እርዳታ እፈልጋለሁ ስትል እግዚአብሔር ሊረዳ ይችላል። ከእግዚአብሔር ጋር ታርቀህ፣ ከእግዚአብሔር ጋር ታርቀህ ከእግዚአብሔር ጋር ለመኖር ግን መንገዱ አንድ ነው። እሱም ኢየሱስ ክርስቶስ ብቻ ነው። አንድ ነገር እግዚአብሔር እንዲያደርግልህ ጸልየሃልና ስላደረገልህ ከእግዚአብሔር ጋር ህብረት አለ ማለት አይደለም። እግዚአብሔር ለኃጢአተኛም ለጻድቅም ለሰው ዘር ሁሉ ፀሐይን ያወጣል፣ የሚበላ ይሰጣል። ነገር ግን በእግዚአብሔር መንግስት ከእግዚአብሔር ጋር ከክርስቶስ ጋር ለመኖር የሚያስችል መንገድ አንድ ነው። እሱም ኢየሱስ ክርስቶስ ነው። በሰማይና በምድር የተሰቀለው የናዝሬቱ ኢየሱስ ነው። መንገድና ሕይወት እውነትም እኔ ነኝ አለ። ሁሉም መንገዶች የት እንደሚሄዱ አናቅም። ማንም ሰው ጸሎት ቢጸልይ በእግዚአብሔር በጌታ በኢየሱስ ክርስቶስ ስም ካልሆነ አድራሻው አናቅም። መጽሐፍ ቅዱስ ላይ ቆርኔሌዎስ ጸሎቱ ተሰማ ተባለ። ጸሎቱ ተሰማ እንጂ ስለ መዳን ምስጢር ወደ ጴጥሮስ እንዲሄድ ተደረገ። ጴጥሮስ የመዳን መንገድ ነገረው። ከአምላክህ እግዚአብሔር አብረህ ለመኖርና ከእግዚአብሔር ጋር ለመታረቅ መንገዱ አንድ ነው። ይሄ ባይሆን ታዲያ ኢየሱስ ክርስቶስ በመስቀል ላይ መሞት ምን አስፈለገው? ኢየሱስ ክርስቶስ በመስቀል ላይ ሲሞት ሁለት ነገርና፣ አንደኛ ያንን መስዋዕት የሆነውን በግ አንዴ እየተገረፈ በመጨረሻ በመስቀል ላይ መስዋዕት ሆኖ ደሙን አፈሰሰ። ሁለተኛው በግ ያንን ወደ ምድረ በዳ የሚለቀቀውን እንስሳ በምድረ በዳ ይቅበዘበዛል፣ ለዛ በዛ ይሞታል። ያቺ ነገር ኢየሱስ ክርስቶስ በሰማይና በምድር ሲሰቀል ወደ ሰማይ ሲመለከት እግዚአብሔር ፊቱን አዞረበት ይላል። በምድር በሕይወት እያለ ምድርና ሰማይ ጨለማ ሲሆን ልክ እንደዛ እንስሳ በምድረ በዳ እንደተቅበዘበዘ ተቅበዘበዘ። ይህ ታዲያ ለምን ከንቱ ማለት ነው? አንተም እግዚአብሔር እኔም እግዚአብሔር የምናውቀው አንድ እግዚአብሔር ነው። መንገዱ ይለያያል አይደለም። ያለ በምድርና በሰማይ ፈጣሪ አንድ እግዚአብሔር ነው። መንገዱ ደግሞ እግዚአብሔር አብ የሚያደርሰን ልጁ ጌታ ኢየሱስ ክርስቶስ ነው። ሌላው ዓለም አቀፍ አባልነት። ይሄ ቡድን በዓለም ዙሪያ የራሱ ሆኖ አባሎችና እምነቶች አሉ፣ ከልቶች አሉ። እርስ በርሳቸው አይተዋወቁም። ነገር ግን ዓለም አቀፍ የሆነ አባልነት ይዘው ወደ አንድ መንግስትና ወደ አንድ ሐሰተኛው ክርስቶስና ሐሰተኛው ነቢይ የሚመጣበትን መንግስት ሊመጡ ነው። ኋላ በደንብ የቤተ ክርስቲያን ንጥቀትና የመጨረሻውን ዘመን ስናጠቃልል እንዴት እግዚአብሔር እንደሚመታቸው፣ ይሄ ሁሉ ኃጢአት ኢየሱስ ክርስቶስ እንዴት አድርጎ እንደሚያጋልጠው፣ የባቤል ግንብ እግዚአብሔር እንዳፈረሰውና የመጨረሻውን ዘመን የኃጢአት ግንብ እንዴት እንደሚፈርስ እናያለን። ነገር ግን ምስጢራቸው የመጨረሻው ዘመን ምስጢር ስለሆንን የትኛውም ማህበር ይሁን ምን ይሁን መመርመር ስላለብን ነው። በአንድ አባልነት ስር ወይም በአንድ ወጥ የሆነ ዓለም አቀፍ አባልነት ስር በማጠቃለል ዓለም አቀፍ እውቅና መስጠት። ቺፖችን እየተደረገ ነው። አሁን ኮድ እየተሰጠ ነው። ያንን ኮድ በአንድ ማዕከላዊ ቦታ ማንነቱ ይታወቃል። ዓለም አቀፍ ትስስር እያንዳንዱ ማህበር፣ እያንዳንዱ እምነት፣ እያንዳንዱ ቤት እርስ በርሱ የሚተሳሰርበት ነው። ይህንን ህብረት በአንድ ነገር ይመጣል። በመጨረሻ በአንድ group ወይም በአንድ ሰው የበላይነት ይመራል። የትም ብትሄድ chip አለ፣ ያውቀሃል አይደል? ውጭ ሀገር ስምህ ማን ነው አይደለም፣ fiscal number ምንድን ነው ይሄ ነው ስትላቸው ያስገቡና አንዴ ዝርግፍ ብሎ የአንተን history ይወጣል። ዓለም አቀፍ ትስስር እየፈጠሩ ናቸው። ዓለም አቀፍ ትስስር እየፈጠሩ ከሆነስ ቤተ ክርስቲያን ምን እያደረገች ነው? ልጆቿን እያስተማረች ነው። ሁለት እውቀት ያላቸው ሰዎች ድንገት ሊገናኙ ነው። ያንን በዚህ ይመጣል፣ አንዱ ክርስቲያን ደግሞ challenge የሚደራረጉበት ጊዜ ቅርብ ነው። Okay, so ሌላው የሰው ልጅ መንፈሳዊ እውቀት እንደ እግዚአብሔር መሆን እንደሚችል ማስተማር። አይተነዋል። በመጀመሪያ በኤደን ገነት ሰይጣን ያመጣውን ትምህርት የወደቁበትን፣ አይናችሁ ሲበራ እንደ እግዚአብሔር ትሆናላችሁ፣ አይናቸው ሲበራ ግን ኃጢአት ነው ያዩት። እዚህ ግን እንደገና መጡት እንደ እግዚአብሔር መሆን እንደሚችል። የሰው ልጅ ችግር ማንነቱ አለማወቁ ነው ይላሉ። አለማወቃቸው ደግሞ መንፈሳዊ እድገትን ውድቅ ያደርገዋል ይላሉ። ይህ በእምነቱ በትውልድ ማስረጽ ነው። እኛ ግን የሰው ልጅ ችግር አሁንም ኃጢአት ነው። መፍትሄው ንስሐ ነው። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ መቀበል ነው። በመጨረሻ anti-war activism፣ pacifism፣ ጸረ ጦርነት እንቅስቃሴ መፍጠር፣ ጸረ ጦርነት አቋም እንቅስቃሴ የሚያመለክተው ማናቸውም ሰብአዊ መብት ረገጣ ጨምሮ ማውገዝና መቃወም ነው ይላሉ። ሁሌ ሲመጡ መልካም ነገር ያላቸው ነው የሚመስሉት።
ከገቡ በኋላ ነው ማንነታቸውን የምታውቃቸው። ስለዚህ ዓለም አቀፍ ዳኝነትን በመፍጠር በዓለም ያሉ ችግሮችን በአንድ ቦታ እንዲፈታ ያደርጋሉ። ይህንን ነገር በአንድ ዓለም እዝ መንግስት የሚገኝ ሆኖ በሁሉም ነገር ጣልቃ የመግባትና ኃይል የመጠቀም ጉልበት አላቸው። ሰላም ለማስፈን ብሎ ችግር ተፈጠረ ሲባል ልክ ሲገቡ፣ ልክ ገብተው ደግሞ ፍትህ እናመጣለን ይላሉ። በገቡበት ጊዜ ግን ሁለት አይነት ታርጌት አላቸው። አንደኛ የተመረጡትና ክርስቲያኖችን መቃወም ነው። ይህ ክርስቲያኖችና የክርስቶስ ተከታዮችን ለመቃወም የሚያመጡት መንገድ ነው። በጸረ ጦርነት መንገድ ጦርነትን ማካሄድ። የጦርነት እንቅስቃሴ በእንቅስቃሴያቸው ሕግና ደንብ መሰረት ይሆናል። ስለዚህ ከዚህ የተነሳ ማንም ሰው ስለ ሀገሩ ደህንነትና ፖለቲካ ማውራት አይችልም። ስለ ሀገሩ ኢኮኖሚ ግድ አይለውም። ምክንያቱም ጥቃት ይደርስበታል። ሁሉም ነገር የሚወስኑት እነሱ ናቸው። ሚስጥሩ ግን ለሰላም እንቅፋት ሆኗል ማለት ሳይሆን እምነታቸውና እዛቸውን የማይቀበል ጸረ ሰላም መለየትና መግደል ነው። ይህንንም የፖለቲካና የኢኮኖሚ ጉዳይ ሳይሆን ሐሰተኛው ክርስቶስና ሐሰተኛው ሃይማኖት፣ ሐሰተኛው ነቢይ እንዲቀበል ዓለም በጸረ ሰላም በማሳበብ መቆጣጠር ነው። ስለዚህ በዚህ ዙሪያ ላይ አንደኛ ሐሰተኛው ሃይማኖት አለ፣ ሁለተኛ ሐሰተኛ ክርስቶስ አለ፣ ሶስተኛው ሐሰተኛ ነቢይ አለ። አሁን ያለውን ነገር ይህንን ሐሰተኛ እምነት ማስመጣት ነው። ለዚህ ሁሉ ነው እየተደረገ ያለው። ከዛ በኋላ እነዛ ሐሰተኛ ክርስቶስና ሐሰተኛ ነቢይ በመጨረሻ ዘመን ብቅ እንዲሉ ማድረግ ነው። ጊዜያዊ ዋስትና የሚሰጡ የሚመስል ነገር ግን ወደዚህ ሁሉም እንዲገቡ ለማድረግ የሚያደርጉት ትግል ነው። ይህ ጸረ ሰላም እንቅስቃሴ ነው። ዓለም እየመጣችበት ያለው ይሄንን ነው። ኢኮኖሚውንና ፖለቲካውን አጣምረው እምነትን በመጨፍለቅ በመጨረሻ ጊዜ ለሚገለጠውን ሐሰተኛ ክርስቶስ መንገድ እየጠረጉ፣ መንገድ እየጠረጉ፣ መንገድ እየጠረጉ ያንን ነገር እንዲገለጥ ማድረግ ነው። ዓለም አቀፍ ግብር ይሰበስባሉ። ሁሉም ለነሱ ግብር እንዲከፍል፣ ምክንያቱም እምነታቸው በኃይልም በጉልበትም ዓለምን እንዲገዛ ማድረግ ነው። በመጨረሻ ዓለም አቀፍ ወታደራዊ እዝ መመስረት ነው። ዓላማውን የሚያራምዱትን ወታደሮችን ማሰልጠን፣ ዓላማውን የሚቃወሙትም መግደልና ማሳደድ ነው። ይህ ወታደራዊ እዝ በእነሱ የሚመራ ነው። ለማይቀበሉት መርገጥና ሐሰተኛውን እምነት ለማስፋፋት ሊቋቋም የሚፈልግ ሁሉ መግደል ነው። ስለዚህ ሐሰተኛውን ነቢይ፣ ሐሰተኛውን ክርስቶስ፣ ሐሰተኛውን እምነት፣ ይህ ሐሰተኛ እምነት የሚባለው በምድር ላይ ያለ ነው። ነገር ግን በአንድ ተጣምረው አንድ የሐሰተኛ እምነት በምድር ላይ ብቅ የሚልበት ጊዜ ነው። በዛን ጊዜ እነዚህ ሁለት ይመጣሉ። ይህንን ካየን በኋላ የሚቀጥለው ጊዜ ደግሞ የቤተ ክርስቲያን ጉልበት እናያለን። ቤተ ክርስቲያን ወደ ንጥቀት ትመጣለች። ቤተ ክርስቲያን እነዚህ Challenge የማድረግ ብቸኛ ኃይል እና ጉልበት ያላት ነው። እግዚአብሔር አብዝቶ ይባርካችሁ። ቀጥለን በአራተኛው በአምስተኛው ክፍል እንገናኛለን። እግዚአብሔር ፊቱን ያብራላችሁ። እነሆ በመጨረሻው ዘመን የመጨረሻውን ነገር እያየን መጽሐፍ ቅዱስ እንድናነብ እንድንጸልይ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ሰላም ሁኑ።